በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲት አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት፣ አባቶቼና እናቶቼ፣ እህቶቼና ወንድሞቼ ሁላችሁም በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? የምሕረቱንና የቸርነቱን ዳርቻ ያሰፋልን። እንደ ትናንቱ ዛሬም ቃሉን ሊያስተምረን በቅዱሱ አጠራር የጠራን፣ እንዲህ ባለ ሁኔታ እግዚአብሔርን እንድናውቀው የእግዚአብሔርን ቃል እንድንማማር በተማርነው ትምህርት 30ና 60 መቶ ያማረ ፍሬ እንድናፈራ ፈቃዱ የሆነ በነገር ሁሉ መመስገን በነገር ሁሉ መታወቅ የባህሪ ገንዘቡ የሚሆን አምላካችን እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ለእግዚአብሔር አምላካችን መልካም ፈቃድ በተከታታይ የጀመርነውን ትምህርታችን በዚህ አይነት ሁኔታ እንቀጥላለን። ያስጀመረ ያስፈጽማልና በቸርነቱ እንዳስጀመረን በቸርነቱ እንዲያስፈጽመን፣ በፍቅር እንደጀመርን በፍቅር እንድንጨርስ፣ ጀማሪዎች ጀመሩ ነገር ግን አልጨረሱም የማንባል ሳይሆን ጀምረን የምንጨርስ ጽናት ያለን ልጆች እንድንሆን እግዚአብሔር አምላካችን በድጋሜ በምሕረቱ ይርዳን። በተከታታይ በዳዊት መዝሙር መዝሙር 14 ቅንፍ 15 ከቁጥር 1 ጀምሮ ያለውን እያጠናን ነው የምንገኘው። በዛሬው ዕለት ስድስተኛውን ክፍልን የምንመለከተው አቤቱ በድንኳንህ ውስጥ ማን ያድራል፣ በተቀደሰውም ተራራህ ማን ይኖራል ብሎ ዳዊት የጠየቀውን ጥያቄ አንስተን በዚህ ክፉ ዘመን እጅግ አስፈላጊ ስለሆነ፣ የሚያጽናና ስለሆነ፣ መንፈስ ቅዱስ የሚለው ስለሆነ፣ ትክክል የሚሆነው መፍትሄ የሚሆነው እሱ የሚለው ስለሆነ የሚለውን ብንማር ከክፉ ነገር እናመልጣለን፣ ከመከራ እናመልጣለን፣ ከስጋት እናመልጣለን። ያልታየው ሕይወታችንን ለእርሱ በማሳየት የማናቀውን ነገር ቅዱሳት መጻሕፍትን በመመርመር አትንኩ የተባለውን እንዳንነካ፣ አድርጎ የተባለውን እንድናደርግ፣ በመታዘዝ እንደሚታዘዙ ልጆች በፍቅር ሆነው በትሕትና እሺ አባቴ አባ ምን ልታዘዝ ምን ላድርግ እንደሚል ልጅ እንድንታዘዘው መማማር እጅግ አስፈላጊ በመሆኑ እግዚአብሔር አስጀምሮናል፣ በቸርነቱ ያስፈጽመን። ስለዚህ የመጀመሪያውን ክፍል በቅንነት የሚሄድ፣ ሁለተኛውን ጽድቅን የሚያደርግ፣ እንደገና በሶስተኛም ደረጃ እውነትን የሚናገር፣ አራተኛ በአንደበቱ የማይሸነግል፣ አምስተኛ በባልንጀራው ላይ ክፋትን የማያደርግ ብለን አምስቱን ክፍል ተምረናል። ዛሬ በዘመዶቹንም የማይሰድብ የማያሰድብ በሚል ርዕስ ስድስተኛውን ክፍል እናያለን። የትምህርታችን ርዕስ ወዘኢያጽአለ አዝማዲሁ፣ ዘመዶቹንም የማይሰድብ ወይንም ደግሞ የማያሰድብ በሚል ርዕስ ነው የምንማማረው። የትምህርቱ ዋና መሰረታዊ ዓላማ መንፈስ ቅዱስ ይህንን ቃል ለዳዊት ሲነግረው ስድብ ኃጢአት ስለሆነ፣ ስድብ ነውር ስለሆነ፣ ለእግዚአብሔር ልጆች የማይመጥን፣ ለክርስቲያኖች የማይሆን ነው። ስድብ በጣም አስነዋሪ ነው። ብዙዎቻችን ስድብ ኃጢአት የማይመስለን፣ በስድብ ንስሐ የማይገባ የሚመስለን ብዙ ሰዎች አለን። ግን ስድብ ኃጢአት ነው ነው የሚለው መንፈስ ቅዱስ ለዳዊት በዚያ በቅዱሱ ማለት በተራራህ በድንኳንህ ማን ያድራል፣ በተቀደሰው ተራራህስ ማን ይኖራል ሲለው በዚያ መኖር የሚችለው በድንኳን በተሰኘው ምድራዊ ዓለም ላይ ማደር የሚችለው፣ በተቀደሰው ተራራ በተመሰለው በሰማያዊው መንግስቱ ለዘላለም መኖር የሚችለው፣ በእረፍት መኖር፣ ያለመታወክ መኖር፣ በጸጥታ መኖር፣ በምስጋና መኖር የሚችለው ከነዚህ ከተዘረዘሩት አንዱ ዘመዶቹንም የማይሰድብ የሚል ነው። ዘመዶቹን የማይሰድብ ወይንም ደግሞ ዘመዶቹንም የማያሰድብ፣ አሰዳቢ ያልሆነ የሚል መልስ እንደሰጠው እናያለን።
ብዙዎቻችን ስድብ ቀደም ብዬ እንዳልሁት ምንም ተራ ነገር እንደሆነ፣ ስድብ የማይለጠፍ ነገር፣ እንደ ኃጢአት የማይቆጠር ነገር እንደሆነ የምንቆጥር ብዙዎች ነን። ግን መንፈስ ቅዱስ ለዘላለም ላለመታወክ ተሳዳቢ አትሁኑ ነው የሚለው። የሚሳደብ ሰው ለዘላለም ይታወካል ማለት ነው ሲገለበጥ። የማይሳደብ ሰው፣ የማይሰድብ ሰው ለዘላለም አይታወክም። ዘይገብር ከመዝ ይታወክ ለዓለም ካለ የሚሳደብ ሁከተኛ ነው ማለት ነው። ሰላም የለውም፣ እረፍት የለውም ማለት ነው። በእውነት በዚህ ዘመን ከዚህ ነገር የምናመልጥ ስንቶቻችን እንደሆን እግዚአብሔር መንፈስ ቅዱስ ይወቀው። የሆነ ሆኖ ግን ተምረን ንስሐ እንድንገባ፣ በዚህ አንደበታችንን ያረከስን ካለን፣ በስድብ ውስጥ የነበርን ካለን፣ ንስሐ ኃጢአት በንስሐ ነውና የሚታጠበው፣ ንስሐ እንድንገባ፣ ወደፊት ደግሞ ራሳችንን እንድንጠብቅ ነው። የትምህርት ዋና መሰረታዊ ዓላማ እሱ ነው። ዘመዶቹን ያላሰደበ፣ ዘመድ ምንድን ነው ስንል ስጋዊ ዝምድና ያለው ማለት ነው። በብሉይ ኪዳን ስድብ የሚሳደብ ሰው እንዲገደል ተጽፎ እናገኛለን። መሳደብ የሰውን ክብርና ስም መንቀፍ ስለሆነ፣ የሰውን ክብር የሰውን ስም ማጉደፍ ማርከስ ስለሆነ፣ እንዲህ ያለው ነገር ደግሞ ኃጢአት ስለሆነ፣ ኃጢአት ከሆነው ነገር መታቀብ ለዘላለም እንዳንታወክ ያደርገናል። በመሆኑም በኦሪት ዘሌዋውያን ምዕራፍ 24 ከቁጥር 16 ላይ እንዲህ የሚል ቃል ተጽፎ እናነባለን። የእግዚአብሔርንም ስም የሚሰድብ ፈጽሞ ይገደል ይላል። አንደኛ የእግዚአብሔርን ስም የሚሰድብ ፈጽሞ ይገደል፣ ማህበሩም ሁሉ ይውገሩት። መጻተኛ ወይም የአገር ልጅ ቢሆን የእግዚአብሔርን ስም በሰደበ ጊዜ ይገደል ይላል። እንግዲህ ምን ያህል ከባድ እንደሆነ እንመለከታለን። በእርግጥ እግዚአብሔርን መስደብ ምን ማለት ነው የሚለው ብዙ ማብራሪያ የሚጠይቅ ነው። ብዙ ማብራሪያ ይጠይቃል። እግዚአብሔርን መስደብ ማለት የእግዚአብሔር የሆነውን ነገር ሁሉ መንካት ማለት ነው። የእጁን ስራ ሁሉ ማቃለል፣ የእጁን ስራ መናቅ፣ ለእጁ ስራ አለመታዘዝ እግዚአብሔርን መስደብ ነው። እንደሚታወቀው አንድ የቤት ዲዛይነር ሊሆን ይችላል፣ ማለት እንደው architecture ሊሆን ይችላል፣ ወይንም ደግሞ አናጢ ሊሆን ይችላል። የሆነ ሙያ ያለው ሰው ሙያውን ሲነኩበት፣ ሙያውን ሲተቹበት ቅር እንደሚለው ሁሉ እግዚአብሔርም ባሪያው የፈጠረውን በእጁ መልካም ነው ብሎ የፈጠረውን ነገር አለማድነቅ ወይንም ደግሞ ለዚያ ነገር ተገዥ አለመሆን እግዚአብሔርን መስደብ ነው፣ ሰሪውን መናቅ ስለሆነ። አንድ አባባል አለ። ውሻ ባለቤቱን ካልናቁ ውሻውን አይነኩ ወይንም ደግሞ አጥር አይነቀንቁ የሚባል ነገር አለ። ባለቤቱን ስንንቅ ብቻ ነው አጥሩን የምንነቀንቀው፣ ወይንም ደግሞ ባለቤቱን ስንንቅ ነው ውሻውን የምንመታው። ስለዚህ የእግዚአብሔር የሆነውን አጥር የሆነውን ነገር ሁሉ እግዚአብሔርን የምናከብር ከሆነ አጥሩንም አብረን ማክበር የተገባ እንደሆነ ያስረዳናል። በሌላ በኩል በዚሁ በብሉይ ኪዳን አባቱን ወይንም እናቱን የሚሰደብ ይገደል ይላል። ለቀደሙት ይቅርታ፣ ማናቸውም ሰው አባቱን ወይም እናቱን ቢሰድብ ፈጽሞ ይገደል ይላል። አባቱንና እናቱን ሰድቧልና ደሙ በራሱ ላይ ነው ይላል። እንግዲህ በሁለተኛ ደረጃ የምናየው እናት አባቱን የሚሰድብ ራሱ ይገደል ነው የሚለው። እንደሚታወቀው ከአስርቱ ትእዛዛት አንዱ እናት አባትህን አክብር፣ አክብር አባከ ወእመከ፣ እናትና አባትህን አክብር የሚል ነው። ይህ ጽኑ ትእዛዝ ነው። ይህ አልተሻረ ትእዛዝ ነው፣ ሕግ ነው። እና እናት አባቱን የሚሰድብ ሰው እንዲገደል ተጽፏል ማለት ነው። ስለዚህ ስድብ ኃጢአት ነው፣ ለሞት የሚዳርግ ነው። በሐዲስ ኪዳን ግን እንዳውም ጠብቆ ነው የምናገኘው። እንዳውም ከዚህ በበለጠ እንዲህ ይላል በማቴዎስ ወንጌል ምዕራፍ 5 ከቁጥር 21 እስከ 22 ድረስ፣ ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል ይላል። አያችሁ፣ ስድብ አይደለም የሚቆጣ። በእርግጥ ምን ማለት ነው የሚለው ትርጉም ያስፈልገዋል። የሚገስጽ ማለት አይደለም። የሚቆጣ ሲል መገሰጽ፣ ተገቢ የሆነ ዘለፋ አለ። ዘልፎ ገስጾ ተቆጥቶ መመለስ የተገባ ነው። መጽሐፍም እንደሚለው ተሞ የታብሱ ተቆጡ፣ ኃጢአት ግን አትስሩ ይላል። መቆጣት ያለ ነገር ነው። ሰው ሲናደድ ይቆጣል፣ ይበሳጫል። ግን ኃጢአትን አርግዛችሁ ቂም ይዛችሁ አትዋሉ፣ አትደሩ። በፀሐይ በቁጣችሁ ላይ ፀሐይ አይግባ ማለት ቶሎ ይቅር በሉ፣ ቶሎ ይቅርታ ጠይቁ ወይም ይቅርታ ስጡ ማለት ነው። ስለዚህ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል ካለ በኋላ ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል ይላል። እዚህ ላይ የስድብ አይነቶች ተዘርዝረዋል። አንደኛ ጨርቃም የሚለው ምን ይጠብቀዋል? የሸንጎ ፍርድ ይገባዋል። ሁለተኛ ደንቆሮ የሚለው ይላል። ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል። ጨርቃም ማለት ደንቆሮ ብሎ መሳደብ፣ አንድ ባለሀብት በሀብቱ ተመክቶ ጨርቃም ድሃም ድሃ የሆነውን ሰው በድህነቱ መስደብ፣ በአቅሙ ማነስ የችሎታውን ማነስ ምክንያት አድርጎ እኔ ጉልበት አለኝ እኔ ኃይል አለኝ ብሎ አንድ ሰው በዚያ ተመክቶ ቢሳደብ ይሄ በእግዚአብሔር መንግስት የሚያስፈርድበት ነው ማለት ነው። ደንቆሮ ብሎ አንድ እኔ ተምሬያለሁ፣ እኔ አውቃለሁ፣ እኔ professional ሰራተኛ ነኝ ብሎ አንዱን የቀን ሰራተኛ ብሎ ቢሰድበው ይሄ ምን ይጠብቀዋል ለዚህ ሰው ካላችሁ የገሃነም ፍርድ ይጠብቀዋል ነው የሚለን መጽሐፉ። እውነት እግዚአብሔር ሁላችንንም ይጠብቀን፣ አንደበታችንን ይጠብቅልን። እቢአ አቀባፉ የከመ ኢይስሐት በልሳኔ ይላል ዳዊት። እኔ አፌን እጠብቃለሁ አልሁ፣ አፌን እጠብቃለሁ አሉ ከመ ኢይስሐት በልሳኔ፣ በአንደበቴ እንዳልስት ይላል። አንደበት እሳት ነው። ሐዋርያው ቅዱስ ያዕቆብም አንደበት እሳት ነው፣ እሳት ነው። ምላስ ትንሽ ስትሆን እሳት ብዙ ጫካን እንደሚያቃጥል ሁሉ አንደበትም ምላስም ብዙ ነገር ታበላልሻ ታቃጥላለች፣ የገሃነም ፍርድ ታመጣለች። ምክንያቱም መጽሐፍ እንደሚል ጠቢቡ ሰሎሞንም ሞትና ሽረት በምላስ እጅ ናቸው ነው የሚለው እና አንደበታችንን መጠበቅ እንዳለብን ነው የሚያስተምረን። ደንቆሮ ብሎ የሚሳደብ ሰው የገሃነም ፍርድ ይጠብቀዋል እና ለቀደሙ አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። መግደል አይደለም መሳደብ የገሃነም ፍርድ ይጠብቀዋል ነው የሚለው እና ይህንን ቃል ስናስታውስ በየሚዲያው በየፌስቡኩ በተለያየ መንገድ በዩቱቡ በተለያየ መንገድ ቀኑን ሙሉ ሲሳደብ የሚውለውን ሰው ስናይ ዛሬ ያለው ኃጢአት ዛሬ የመጣብን በሽታ ይሄ መድኃኒት የሌለው በሽታ በእኛ አንደበት አለመቆጠብ፣ አንደበታችን በመሳቱ ባለመጠንቀቃችን፣ እግዚአብሔርን ባለመፍራታችን፣ ሰውን ባለማክበራችን እንደሆነ ግልጽ ነው። ይህንን መረዳት ካልቻልን በቤት ውስጥ ቁጭ ብሎ አቤቱ ማረኝ ማለት ትርጉም የለውም። አንደበትን እየቆጠቡ ነው። አንደበትን ከክፉ ነገር እየከለከሉ ነው ንስሐ እንጂ ዝም ብሎ እየጨቀዩ በኃጢአት እየታጠቡ በኃጢአት ማዕበል እየተወሰዱ አቤቱ ቢባል ትርጉም የለውም። ምክንያቱም ንጹሕ ልብ የሌለው ሰው በእግዚአብሔር ዘንድ ተቀባይነት ስለሌለው ጸሎቱ ለመስተቀይም ኢውኩፍ ቅድመ እግዚአብሔር ይላል መጽሐፍ። የቂመኛ ሰው ጸሎት በእግዚአብሔር ዘንድ ተቀባይነት የለውምና ስለዚህ አንደበታችንን መጠበቅ አለብን ነው። ስድብ ኃጢአት ስለሆነ መንፈስ ቅዱስም ለዳዊት ያለው በድንኳንህ ማን ያድራል፣ በተቀደሰው ተራራስ ማን ይኖራል ሲለው በቅንነት የሚሄድ ጽድቅን የሚያደርግ በልቡ እውነትን የሚናገር አንደበቱ የማይሸነግል ወንድሙን በወንድሙ ላይ የማይሸነግል ክፉ ነገር የማይናገር ማለትም ባለንጀራውን በባለንጀራው ላይ ክፋት የማያደርግ ካለ በኋላ ዘመዶቹን የማያሰድብ ነው የሚለው ወይንም የማይሰድብ ነው የሚለው የማይሰድብ ነው የሚለው። ስለዚህ በእኛ ምክንያት ዘመዶቻችንን እንዳይሰደቡ ዘመዶቻቸውን የሚያዝ መጽሐፍ እንዲህ ይላል፣ እኩይ ወልድ ያጼእል አባሁ ወእሙ፣ ጅል ልጅ እናት አባቱን ያሰድባል ይላል። ጅል ልጅ መጥፎ ነገር የሚያደርግ ልጅ አሳዳጊ የበደለው እየተባለ አሳዳጊዎቻችን ጭምር ነው የሚሰደቡት። የማን ልጅ ነው? እንደ አንድ አባባል አለ፣ ጓደኛህን ንገረኝና ማንነትህን ልንገርህ የሚል አባባል አለ። ሰው አኗኗሩን ነው የሚሆነው፣ ውሎውን ነው የሚመስለው። ብዙ አባባል አለ እንደዚህ ያለ ነገር እንደዚህ ያለ ከዚህ ጋር የሚያያዙ ሰው ማንነቱን አዋዋሉን እንደሚመስል ከአህያ ጋር የዋለች ጊደር ምን ተምራ ትመጣለች? ጓደኛህን ንገረኝና ማንነትህን ልንገርህ ይላል። ዳዊትም ዘምስለ ንጹሕ ንጹሐ ትከውን፣ ከንጹሕ ሰው ጋር ብትውል ንጹሕ ትሆናለህ። ከጠማማ ሰው ጋር ሆነ ብትገኝ ጠማማ ሆነ ትገኛለህ። ከጠማማ ጋር የምትውል ከሆነ ጠማማ ሆነ ነው የምትገኘው ነው የሚለው። ስለዚህ ውሏችን በሰዎች ላይ ተጽዕኖ አለው። ክርስቲያኖች ደግሞ በዓለም ላይ እንደ ብርሃን የሚያበሩ ክርስቶስን የሚያሳዩ እንጂ ክርስቶስን የሚያሰድቡ መሆን የለባቸውም። እነዚህ ማንን ያመልካሉ ሲባል ስንመጸውት፣ ስንጾም፣ ስንጸልይ፣ በጎ ነገር ስናደርግ እነዚህ ማንን ያመልካሉ ሲባል እነዚህማ የሚያመልኩት ክርስቶስን ነው። ክርስቶስ ማን ነው? ስለ ዓለሙ ኃጢአት የሞተው ነው። ለስብከት እንኳ መግቢያ የሚሆነው በጎ ስራችን ነው። ለዚህ ነው ብርሃናችሁ በሰው ሁሉ ፊት ይብራ፣ የእናንተን በጎ ስራ አይተው ሰዎች በሰማይ ያለውን አባታችሁን ያመሰግኑ ዘንድ። ስለዚህ በጎ ስራቸው ለዓለም ይብራ። የክርስቲያኖች በጎ ነገር ነው ሊበራ የሚገባው እንጂ ስድባችን፣ ተንኮላችን፣ ክፋታችን የሚታይ ከሆነ በእኛ ምክንያት እግዚአብሔር ይሰደባል። መጽሐፍ ደግሞ እንዲህ ይላል። በዚህ በትንቢተ ኢሳይያስ ምዕራፍ 54 ላይ በእናንተ ምክንያት በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ብሎ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ቁጥር 24 ላይ ጽፎልናል። ምን ማለት ነው? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ብሎ በትንቢተ ኢሳይያስ ምዕራፍ 52 ከቁጥር 5 ላይ ያለውን ዋቢ አድርጎ ሐዋርያው ቅዱስ ጳውሎስ ያስተምረናል። በትንቢተ ኢሳይያስ ምዕራፍ 52 ቁጥር 5 ላይ እንዲህ የሚል ቃል ተጽፏል። ሐዋርያው የጠቀሰው ጥቅስ ወገኔ በከንቱ ተወስዷልና አሁን ከዚህ ምን አለኝ ይላል እግዚአብሔር። የሚገዟቸው ይጮኻሉ ይላል እግዚአብሔር፣ ስሜም ሁልጊዜ ቀኑን ሁሉ ይሰደባል ይላል። ይሰደባል። ማን ነው የሚለው? ይሄንን እግዚአብሔር ነው የሚለው በእናንተ ምክንያት። ስለዚህ በክርስቲያኖች ምክንያት ክርስቶስ ሊሰደብ አይገባም። በእኛ ምክንያት እግዚአብሔር ሊሰደብ አይገባም። ለምስጋና ነው ቅርብ መሆን ያለብን። ለምስጋና ነው ምክንያት መሆን ያለብን። ለመልካም ነገር ነው ምክንያት መሆን ያለብን እንጂ በእኛ አንደበት አለመገራት ሰዎቹ አዝነውብን እግዚአብሔር የሚያዝንብንና ፍርድ የሚያስገኝ እንዳይሆን ዳዊት በድንኳን ማን ያድራል? በተቀደሰው ተራራ ለዘላለም ማን ነው በዚያ መኖር የሚችለው ብሎ ሲጠይቀው መንፈስ ቅዱስ ዘመዶቹን የማያሰድብ ራሱ የማይሰድብ ነው የሚለው። የማያሰድብ የማይሰድብ። አንዳንድ ጊዜ በእኛ ምክንያት እግዚአብሔር ሌሎቹ እንዲሳደቡ ልናደርግ እንችላለን፣ ወይም በቀጥታ እኛ ራሳችን ልንሳደብ እንችላለን። ስለዚህ ዘመድን አለመሳደብ አንደኛው ነው። ሁለተኛው ዘመድን አለማሰደብ፣ ለስድብ ምክንያት አለመሆን ማለት ነው። ዘመድ እንግዲህ ቤተሰብ ሁሉ ዘመድ ነው የሚባለው። በተለይ በአዲስ ኪዳን ክርስቲያኖች እኛ ዘመዶች ነን፣ አንድ ቤተሰብ ነን። የክርስቶስ ቤተሰብ አይደለም የምንለው፣ የልዑል እግዚአብሔር ቤተሰቦች እንላለን። በሰላምታችን መግቢያ ላይ የልዑል እግዚአብሔር ቤተሰቦች፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን ተብለናል። ስለዚህ በክርስቶስ ክርስቲያን ተብለናልና የክርስቶስ ዘመዶቹ ነን። ክርስቶስ ኮነነ ዘመደ፣ ዘመድ ሆነን። ዝምድናው ግልጽ ነው። ዘመድ የሆነን የእግዚአብሔር የባህሪ ልጁ የእኛን ስጋ በመልበሱ ዘመድ ሆኖናል። ሰው በመሆኑ ዘመድ ሆኖናል። ዘራ አዳም ሁሉ ዘመድ ነው። አንድ ዘር ነው ያለው እና እግዚአብሔርን በዚህ ምክንያት ልናሰድብ ዘመዳችን ነው፣ ለእርሱ ልንጠነቀቅ ይገባል ለማለት ነው። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድም ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ነው የሚለው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ። ቃል ምን ሆነ? ሥጋ ሆነ። ሥጋ ስለሆነ ዘመድ ሆነን። ስለዚህ በእኛ ምክንያት በክርስቶስ ምክንያት እኛ ክርስቲያን ተብለናል። በመንፈስ ቅዱስ ምክንያት እኛ መንፈሳውያን ተብለናል። የእግዚአብሔር ቤተሰቦች ነን። አንድ ቤተሰብ ነው። የክርስቶስ አካሉ ነን። ከዚያም የዘለልን ነን። ከዝምድናም የቀረበ ነው ከክርስቶስ ጋር ያለን ህብረት። ምክንያቱም እርሱ ራሳችን እኛ ደግሞ አካሉ ስለሆነ፣ ስለዚህ አካሉን አንደኛውን አካሉን መስደብ፣ ቀኝ እጅ ግራ እጅን ሊሰድበው፣ ቀኝ እግር ግራ እግርን ሊሰድበው፣ ቀኝ ዓይን ግራ ዓይንን ሊሰድበው የተገባ ነገር እንዳልሆነ ሁሉ፣ ተገቢ እንዳልሆነ አካሉ እንደሆነ ሁሉ የክርስቶስ የሆነው ሁሉ ዘመዳችን ነው እና ዘመዱን የማይሳደብ ሲል ራሱ ባለቤቱንም እግዚአብሔርንም ጭምር ክርስቶስንም ጭምር የማያሰድብ እያለ እንደሆነ ልንረዳ ይገባል። ከሞት እስራት ሊፈታን ክርስቶስ በስጋና በደም እንደተካፈለ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ቁጥር 14 እስከ 15 ይነግረናል። በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ከእኔና ከእናንተ ጋር በስጋና በደም ተካፈለ፣ የእኛን ስጋ ተዋሃደ። ስለዚህ ዘመድ ነው። ስድብ ስንሳደብ እርሱን ጭምር ማሰደብ ስለሆነ አንደበታችንን ልንጠብቅ ይገባል። እንዲህ ያደረግን እንደሆነ ለዘላለም ስለማንታወክ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ነው የሚለው። ዘመድ ስለሆነን የእኛን ስጋ ስለለበሰ ነው የተገረፈው። የማይገረፈው የተገረፈው፣ የማይቆስለው የቆሰለው፣ የማይታመመው የታመመው፣ የማይሞተው የሞተው፣ እርሱ የማይቀበረው በመቃብር 3 ሌሊት 3 መዓልት ያደረው በእኔና በእናንተ ዘመድ ስለሆነ ነው። ስለዚህ እኛ የክርስቶስ ቤተሰቦች ስለሆን አንደበታችንን መጠበቅ አለብን። ምን ማለት ነው? በዚህ አጋጣሚ ንስሐ መግባት አለብን እያልን እንደሆነ ሊስተዋል ይገባል። ዝም ብለን ትምህርት አይደለም። አሁኑን ይህንን ቃል የእግዚአብሔርን ቃል የምትሰሙ ሰዎች ስድብ ኃጢአት መሆኑን አውቃችሁ ያስቀየማችሁት ሰው ካለ ደውላችሁ ይቅርታ መጠየቅ ነው። ነገ ዛሬ ማለት ተገቢ ስለማልሆን፣ ነገን ስለማናውቀው፣ ነገ የኛ ስላልሆነ ስድብ ተሳዳቢውን ያረክሰዋል። ማለት እግዚአብሔርን ብቻ ዘመዶቹን ብቻ አይደለም ስድብ ማለት አንደበታችን የማይቆጠብ ሲሆን ሌሎቹን ጭምር የምንሰድብና የምናሰድብ ብቻ ሳይሆን እኛን ራሳችንን ያረክሰናል። ብዙን ጊዜ ስንሳደብ ሰውየውን የምንሰድበውን ሰው የሚጎዳው መስሎ ነው የሚታየን። አዎ በቃ በጣም ያ ተሰዳቢው ሰው ስለሚበሳጭ ስለሚቆጣ እልሃችንን ልንወጣበት ግን እኛን ነው ምን ያረክሰን። እንዲያውም ተሰዳቢውን አያረክሰው። መጽሐፍ ቅዱስ እንዲህ ይላል፣ ከአፍ የሚወጣ ግን ደቀ መዛሙርቱን እጃቸውን ሳይታጠቡ ለምን ይበላሉ ብለው ጸሐፍት ፈሪሳውያን ከሰሷቸው። እጃቸውን ለምን ሳይታጠቡ ደቀ መዛሙርት ይበላሉ ብለው ከሰሷቸው። ምክንያቱም ይሄ እጅ ሳይታጠቡ መብላት በብሉይ ኪዳን ማለትም በአይሁድ ወግ የተከለከለ ነው። አይሁዳውያን ከ600 በላይ ሕግ አላቸው። የአይሁድ ወግ የሚባል ማለት እንዲህ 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 ብለው እንደ ዛሬ እኛ በቤተ ክርስቲያን ውስጥ የሃይማኖታችንን ግዴታ ለመወጣት የእምነታችንን የምንጸድቅበትን መንገድ ለመወጣት የራሳችን ሕግ አለን፣ ስርዓት አለን፣ ቀኖና አለን። እንደዚህ ሁሉ አይሁዳውያንም በጣም ብዙ ሕጎች ነበሯቸው። ከነዚህ አንዱ ሕግ እጅ ሳይታጠቡ መብላት ነው። እጅ ሳይታጠቡ መብላት በአይሁድ ሕግ እንደ ነውር ይቆጠራል። ስለዚህ ደቀ መዛሙርቱን ወደ ክርስቶስ ከሰው አቀረቧቸው። ምን ብለው? እጃቸውን ሳይታጠቡ ይበላሉ። እና ጌታ የመለሰው መልስ ምንድን ነው? ከአፍ የሚወጣ ግን ሰውን የሚያረክሰው ወደ አፍ የሚገባው ሳይሆን ከአፍ ከልብ የሚወጣው ነው። ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው አላቸው። ከአፍ የሚወጣ ግን ከልብ ይወጣል። ስለዚህ ከአፋችን የሚወጣው ከልብ ነው። ስለዚህ ሰውን የሚያረክሰው ከልቡ የሚወጣው ነገር ነው ማለት ነው። ምክንያቱም ከዚህ ቀደም ተማምረናል። በልቡ እውነትን የሚናገር በአንደበቱ የማይሸነግል ብለናል። መንፈስ ቅዱስ ይሄንን ብሏል። በአንደኛ በሶስተኛው ደረጃ ላይ አይተነዋል። ልባችን የነገሮች ሁሉ ዋና መገኛ ነው። ለዚህ ነው ልብህን ጠብቅ የሚለው መጽሐፍ ቅዱስ። ስለዚህ ልባችን የቆሸሸ የደፈረሰ ከሆነ አንደበታችን ከልብ የወጣውን ነው የሞላው የተረፈውን ነው የሚናገረው። እንኳን አይደለም አንደበታችን ፊታችን እንኳን ከልባችን ያለውን ነገር ነው የሚናገረው። ምክንያቱም መጽሐፍ ለመ ይቴክዝ ልብ ይደምን ገጽ ይላል። ልብ ሲታዝን፣ ልብ ሲተክዝ ፊት ይጠቁራል ይላል። ከልባችን ደስታ የተነሳ ወለመ ይትፌሳህ ልብ ይበርህ ገጽ፣ ልባችን ሲደሰት ፊታችን ይበራል ነው የሚለው። ከፍትፍቱ ፊቱ ይባል የለ? አዎ፣ ልባችን የሚያዝን ከሆነ ፊታችን ይጠቁራል። ልባችን ብሩህ የሚሆን ከሆነ ፊታችንም ብሩህ ነው የሚሆነው። ከፈገግታችን ሰዎች ያውቁናል። ስለዚህ መጽሐፍ እንደሚለው ከአፍ የሚወጣ ግን ከልብ ይወጣልና ሰውን የሚያረክሰው ያ ነው ካለ በኋላ ከልብ ክፉ ሐሳብ መግደል፣ ከልብ ክፉ ሐሳብ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከርና ስድብ ይወጣል ይላል። አያችሁ ልባችን ስንት ነገር እንደተሸከመ። ልባችን ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣል። ስለዚህ ነው ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅስ መብላት አይደለም ብሎ ሲመልስላቸው እናያለን። እዚህ ጋር በደንብ እንድታስተውሉ እፈልጋለሁ። አጽንኦት ማድረግ እፈልጋለሁ። ልባችን ዋናችን ነው። ለዚህ ነው ቂም በደንብ እንድታስተውሉ እፈልጋለሁ። ውስጣችሁ የሆነ ነገር ያለባችሁ ሰዎች እባካችሁ ትፉት። ስትረክሱበትና ሰውን ስታረክሱበት እንዳትኖሩ። የፈለገው ነገር ጽዱ የሆነ ልብስ ልበሱ። ልባችሁ ላይ ችግር ካለ ሰውነታችሁ በሙሉ ታማሚ ነው፣ ታማሚ ነው። ጤነኞች አይደላችሁ። የልብ ሕክምና ከዚህ ቀደም ስንማማር አይተናል። የልብ ሕክምና እንዲህ በቀላሉ አይገኝም። የልብ ሕክምና በጣም ከባድ ነው። ለዓለም እንኳ በጣም አስቸጋሪ የሆነው በሕክምና የማይፈወሰው የልብ ሕክምና ነው። በጣም ከባድ ነው። ልብ ሰርጀሪ አይደረግም። ልባችን ከወጣ እኛ የለንም። ስለዚህ ቂም የያዛችሁ ከጓደኛችሁ ጋር ሊሆን ይችላል። በትዳር ውስጥ ራሱ የተዘጋጋችሁ ካላችሁ መቼም መጋጨት ያለ ነው። እግርና እግር እንደሚጋጭ ቤተሰብና ቤተሰብ ሊጋጭ ይችላል። ግን በቁጣችን ላይ ፀሐይ ሊገባ ይገባል። ምክንያቱም ባደረ ቁጥር የሆነ ቂም፣ ክፋት፣ እነዚህ ነገሮች ባደሩ ቁጥር ምን ያደርጉናል? ውስጣችንን እየቦረቦሩ እያደፈረሱ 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 እያጨለሙት ጥቂት የቀረችውን እርሾ ያጠፋታል። ስለዚህ ቂም መያዝ አያስፈልግም። ለዚህ ነው ታረቁ የሚባለው። ታረቁ፣ እርቅ ሰውየውን አይደለም፣ የተጣላውን ሰውዬ አይደለም የሚጠቅመው። ይቅርታ ስንጠይቅ ይቅርታ የጠየቅነው ሰው አይደለም የሚጠቀመው፣ በመጀመሪያ የምንጠቀመው እኛ ነን። ምክንያቱም ልባችን ቂም ስለሚይዝ፣ ክፋትን ስለሚያረግዝ፣ ያ ስለሚያረክሰን ማለት ነው። ላለመርከስ ነው የሚለው መንፈስ ቅዱስ። የማይሳደብ ይላል፣ የማይሰድብ። ስለዚህ ሰውን የሚያረክሰው ባልታጠበ እጅ ብበላ ባክቴሪያ ወደ አፌ ሊገባ ይችላል። በዚህ አማካኝነት ባክቴሪያው ጎድቶ ልሞት እችላለሁ። ግን ከመንግስተ ሰማያት አልከለከልም። ምክንያቱም ሳትታጠብ በልተህ ነው የሞትከው ብሎ እግዚአብሔር አይጠይቀኝም። ንጽህናን መጠበቅ የተገባ ነገር ነው። ራሳችንን መጠበቅ አለብን። ሰው ራሱን ሳይጠብቅ ቢሞት እውነት ነው በእግዚአብሔር ዘንድ ይጠየቃል። ራስን እንደ መግደል ነው የሚቆጠረው። አንድ ሰው ራሱን መንከባከብ አለበት። ራሱን መጠበቅ፣ ራሱን ማስዋብ፣ ራሱን ከማንኛውም ነገር መጠበቅ መቻል አለበት። ማስዋብ ስንል ግን ተፈጥሯችንን መለወጥ አይደለም። ማስዋብ ማለት ራቆትን መሄድ ግን አይደለም። ማስዋብ ማለት ተፈጥሮን የሚያበላሽ ነገር፣ የእግዚአብሔርን መልክ የሚለውጥ ነገር አለ። እኛ ምክንያቱም የእግዚአብሔር መልክ ያለንን መልካችንን መለወጥ አይደለም ማስዋብ ማለት፣ መታጠብ፣ ቆሻሻ የሆነውን ነገር ማስወገድ፣ ይሄ በጣም መልካም ነገር ነው፣ positive ነገር ነው። እንዲያውም አንድ መጽሐፍ ሳነብ positive thinker እና negative thinker የሚባሉ ሰዎች የሚለዩበት አንዱ ራሳቸውን የማይጠብቁ ሰዎች negative thinker ኦች ናቸው። በቃ የሆነ ጨለምተኛ የሆነ አስተሳሰብ ያላቸው ሰዎች ፕሮቶኮላቸውን አይጠብቁም። የራሳቸውን የጣሉ ናቸው፣ ዝርክርክ ናቸው። ይሄ ትክክል አይደለም፣ ትክክል አይደለም። ራስን መጠበቅ፣ ራስን ማጽዳት ያስፈልጋል። ልብስን ማጠብ ያስፈልጋል። አዲስ ልብስ መልበስ ላንችል እንችላለን። ያለችዋን ግን መልበስ ተገቢ ነው። ማጽዳት ተገቢ ነው። ስለዚህ ራስን መጠበቅ የተገባ ነገር ነው። ዝም ብለን እንደው እያነሳን ከ trash bag ኡ ላይ ሁሉ እንብላ ማለት አይደለም። ያ ሰውነታችንን በባክቴሪያ እንዲጎዳ ያደርግና ወደ ሞት ይወስደናል። በዚህ ሰዓት ያለው የኮሮና ቫይረስ በሽታ ምልክቱ አንደኛው የሚተላለፍበት በእጅ መታጠብ ምክንያት ነው ሲባል እየሰማን ነው። መቼም እጃችንን ሊደማ ነው በመታጠብ እጃችንን ተቸግረናል። እና አሁን አንዳንዶቹ ደግሞ በእግርም ይመጣል፣ ጫማቸውን አውልቃችሁ ግቡ እየተባለ ነው። መቼም ይሄ መፍትሄ እንደማይሆን ግልጽ ነው። ለመጠንቀቅ መሞከር ጥሩ ነው። መጠንቀቅ መልካም ነገር ነው። ግን ደግሞ ከዚህም በላይ ግን አሁን የምንማማረው ከሞት የሚያድን ስለሆነ መማማር ነው ትልቁ ነገር። ከዚህ በሽታ መጠበቅ የምንችለውና በ confidence መኖር የምንችለው እግዚአብሔር የሚለውን ማድረግ ስንችል ብቻ ነው። ምክንያቱም ሞት አሁን ያለነው፣ አሁን የቆምንበት ጊዜ ሞት ላይ ቆመን ያለነው። መቼ እንደምንሞት አናውቀው። የሚተነበዩ ትንቢቶች በሙሉ በጣም የሚያስፈሩ ናቸው። የዓለማችን ግማሹ ሕዝብ በዚህ ቫይረስ ይጠቃል ብለው predict የሚያደርጉ የሚተነበዩ አሉ። እግዚአብሔር ይጠብቀን፣ ክፉን ያርቅልን። 50%ቱ የአሜሪካ ሕዝብ ይያዛል ብለው የሚነግሩን አሉ። እና እንዴት ተጠንቅቀን እንደምንል እንግዲህ ከአንድ ቤት ውስጥ ግማሹ ይያዛል ከተባለ ማን ይተርፋል? እግዚአብሔር ይጠብቀን። እና አሁን የምንማማረው ዝም ብለን አይደለም። ጊዜውን ዘመኑን እየዋጀን ነው የምንማረው። እግዚአብሔር እንዳንታወክ ያስተማረን ትምህርት አለ። ማስታወስ ነው። እያስታወስኳችሁ ነው ያለሁት። አሁን እሱን እየነገርኳችሁ ነው። ምንድን ነው? ለዘላለም እንዳትታወክ ነው የሚለው መጽሐፉ። በቅንነት ሂድ፣ ጽድቅን አድርግ፣ በልብህ እውነትን ተናገር፣ በባልንጀራ ላይ ክፋት አታድርግ፣ በሐሰት አትመስክር ይልና ወንድሞቹን፣ ዘመዶቹን፣ ቤተሰቦቹን የማይሰድብ የማያሰድብ ነው የሚለው። ስለዚህ አንደኛው ለኮሮና ቫይረስ በሽታ እንዳንጠቃ እና እንዳንታወክ በሁከት ውስጥ በጭንቀት ውስጥ በየቤታችን ሆነን ከልቅሶ ለመዳን ምን ማድረግ አለብን? አንደበታችንን መቆጠብ፣ ንስሐ መግባት ነው። እሱ ነው መፍትሄው። መታጠብ፣ እጃችንን እውነት ነው እንታጠብ፣ ከቫይረሱ ከባክቴሪያው ለመከላከል እንታጠብ። ግን በንስሐ ሳሙና ሰውነታችንን ማጠብ መቻል አለብን። አሁን ብዙ ሰው እጁን እየታጠበ ነው፣ በንስሐ ግን እየታጠበ አይደለም። ከተጣላው ሰው ከወንድሙ ጋር ግን አሁንም በጸብ ነው ያለው። ምን ትርጉም አለው እጅን መታጠብ? እጅን መታጠብ ምንም እኮ ከስጋ ሞት ሊያድን ይችላል። ከስጋ በሽታ፣ ከነፍስ ከዘላለም ሞት ግን አያድንም። ከዘላለም ሞት የሚያድነው ንስሐ። አንደኛ እድሜም እኮ ይቀጥላል። ንስሐ እድሜ ይቀጥላል፣ ጤና ይሰጣል። ከእግዚአብሔር ጋር መታረቅ ስለሆነ ከእግዚአብሔር ጋር የሚታረቁ ሰዎች በምድር ላይ ዘመናቸው ሁሉ ረዥም ነው የሚሆነው። የተባረኩ የተቀደሱ ነው የሚሆኑት። ስለዚህ በስጋም በነፍስም የምንጠቀመው ንስሐ መግባት ነው። ዛሬ በየፓርላማው የማያምኑት ሳይቀር መጽሐፍ ቅዱስን አንስተው የሚጸልዩት መፍትሄው እግዚአብሔር ብቻ ስለሆነ ነው። ስለዚህ የምትማሩ ሰዎች፣ በዚህ ሰዓት ይህንን ድምፅ የምትሰሙ ሰዎች እጃችሁን እንደምትታጠቡ ሰውነታችሁን እንደምታነጹ በሳሙና ሁሉ በአልኮል እጃችሁን እንደምትታጠቡ ሁሉ በንስሐ ሳሙና ታጠቡ። የሚጠቅመው እሱ ነው። መቼ ነው ንስሐ የምትገቡት? ኮሮና በሽታ ሲይዛችሁ መቼ ነው? ቤተ ክርስቲያን የሚያስቀር ነገር ገጥሞናል። ከዚህ የበለጠ በሽታ ምን አለ? ከዚህ የበለጠ ክፉ ዘመን ምን እንዲመጣ ነው የምንጠብቀው? እንዳናመልክ የሚያደርግ ነገር እኮ ነው ያለው አሁን እኮ እንዴ። ሐሳዊ መሲህ እኮ በተዘዋዋሪ እኮ ቤተ ክርስቲያንን ሊያዘጋን ነው። በቃ እኛ ቄሶ ብቻ ሁላችንም እንኳ ሄደን ማገልገል አልቻለም። የተወሰኑ ካህናት ብቻ እንዲያገለግሉ ቀስ እያለ ደግሞ ለአንድያው እንዲዘጋ በቀጥታ አይመጣም እኮ ሰይጣን፣ በተዘዋዋሪ ነው የመጣብን። አሁን ቀጥታ ቤተክርስቲያን እንዳትመጡ ብሎ ክፉ መንፈስ ወይም እርኩስ መንፈስ አልተዋጋንም። በቀጥታ ቢመጣ ስለምንከላከለው በተዘዋዋሪ መጣብን። ስለዚህ አብሮ ተሰብስቦ ማምለክ ለበሽታው ያጋልጣል የሚል ዜና አስወራ። ምንም ይሁን ምን ይሄ የሰይጣን መልእክት ነው። መቼም ራሳችንን አጥፍተን በእግዚአብሔር ዘንድ እንዳንጠየቅ ጥንቃቄ ለማድረግ እንጂ እየተፈተን ነው ያለው። በዚህ ሰዓት ንስሐ ለመግባት ነውር ነው፣ መደንደን ነው፣ ፈርዖናዊነት ነው። የፈርዖንን ልብ እናውጣው። በጣም ነውር ነው። ንስሐ ልንገባ ይገባል ነው። እና በእኛ ምክንያት እግዚአብሔር እንዳይሰደብ ልንጠነቀቅ ይገባል። መጽሐፍ ቅዱስ የአማኞቹ ኃጢአት ሃይማኖትን ያሰድባል። እኛ ክርስቲያኖች ኃጢአታችን የምንሳደብ ከሆነ ሃይማኖቱንም ጭምር ነው የሚያሰድበው። እንዲህ ይላል፣ ብዙዎችም በመዳራታቸው ይከተሏቸዋል፣ በእነርሱም ጠንቅ የእውነት መንገድ ይሰደባል ይላል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ በእነርሱም ጠንቅ የእውነት መንገድ ይሰደባል ሲል የእውነት መንገድ ክርስትናችን ነው። ኦርቶዶክስ ማለት ቀጥተኛ እምነት፣ እውነተኛ እምነት ማለት ነው። ስለዚህ በእኛ ምክንያት ኦርቶዶክሳዊነት ሊሰደብ አይገባም። የኦርቶዶክሳውያን ልጆች በእኛ ምክንያት ሃይማኖታችን ሊሰደብ አይገባም። እምነታችን ማለት ተቋሙ በሙሉ ሊሰደብ አይገባም። በእኛ ምክንያት ከዚያም በላይ ክርስቶስ ሊሰደብ አይገባምና ከስድብ ራሳችንን መጠበቅ አለብን ነው። ስድብን በስድብ ፈንታ አትመልሱ ብሏል ጌታ። ቅድም ተመልክተናል። ጠላት ቢራብ አብላው ብሏል ሐዋርያው ቅዱስ ጳውሎስም። ቅዱስ ጴጥሮስም ደግሞ ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ ብሏል። በዚህ ፋንታ ባርኩ እንጂ በረከት ልትወርሱ ለዚህ ተጠርታችኋል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ክፉን በክፉ ፈንታ ስድብን በስድብ ፈንታ አትመልሱ ነው። መንፈስ ቅዱስም ያለው ይህንን ነው፣ አትሳደቡ ነው። ዘመዶቹን የማያሰድብ ዘይገብር ከመ ኢይትሐወክ ላለ እንዲህ የሚያደርግ ለዘላለም አይታወክም። ስለዚህ ስድብን በስድብ ፈንታ መመለስ፣ በተለይ እዚህ ሀገር አሜሪካ የምትኖሩ ሰዎች መደባደብ ስለማይቻል በቃ አፍ ለአፍ ገጥሞ መነታረክ ነው። ያስቃል። በጣም የሚያስቅ ነገር ነው ያለው። እና በቃ መነካካት እና መደባደብ ነው የማይቻለው። ዝም ብሎ አፍ ለአፍ ገጥሞ መሰዳደብ ግን እንደ ወንጀል ስለማይቆጠር በቃ ስድብ፣ እዚህ ሀገር የስድብ ዋና ምንጭ እዚህ ሀገር ነው። ሀገራችን ያው በዱላም ቢሆን ይለይልናል ይላል እና ወይ ወደ ዱላ ይሄዳል። ዱላ ከእውነት ለመናገር ከስድብ፣ ከመጥፎ ስድብ ዱላ ይሻላል፣ መደብደብ ይሻላል። በጣም ከባድ ነው መጥፎ ስድብ፣ ዘር ጠቅሶ መስደብ፣ በቋንቋ ሰውን መስደብ፣ በባህል፣ በዘር፣ በነገድ፣ በቃ ፌስቡክ ላይ የምታዩት እሱን ነው። ሰው እንዴት በነገዱ ይሰደባል? እንዴት በብሔሩ ይሰደባል? እንዴት በአካባቢው ይሰደባል? መቼም የስድብ አይነቶች የተፈበረኩበት ዘመን ቢኖር ይሄ ዘመን ነው። ሁሉም ተሳዳቢ ሆኗል። እና መጽሐፍ ቅዱስ ደግሞ በዚያ ዘመን ብሎ የሚጠቅሰው ጥቅስ አለ። እሱን እስኪ እንመልከተው። መጽሐፍ ቅዱስ በመጨረሻው ቀን ይላል፣ በደንብ አስተውሉ። በመጨረሻው ቀን ሰዎች ተሳዳቢዎች ይሆናሉና ከነዚህ ራቅ ይላል ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 5 ድረስ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች ይሆናሉ ይላል። መቼ? በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ካለው ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ካለ በኋላ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ይላል። እነዚህ የተዘረዘሩ ሰዎች የአምልኮት መልክ አላቸው። ወይ ኦርቶዶክስ ናቸው፣ ወይ ፕሮቴስታንት ናቸው፣ ወይ ሙስሊም ናቸው። የሆነ አንዱ ተቋም ውስጥ ነው ያሉት። ግን በኋለኛው ዘመን፣ ሌላ ዘመን አይደለም። ይሄ እኔና እናንተ ያለበትን ዘመን ነው ሐዋርያው በዚያ ዘመን ሆኖ ያየው። እና አስቡት፣ አሁን ራሳችሁን መርምሩ። በኋለኛው በመጨረሻው ቀን የሚያስጨንቅ ዘመን ይመጣል። እየተጨነቅን ነው ያለነው ካለ በኋላ በደንብ እስኪ አስተውሉ። ልድገመው። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቁ፣ ሰዎች ራሳቸውን የሚወዱ ይሆናሉ ይላል። በቃ ከራስ በላይ ነፋስ፣ እኔ ከሞትኩ ሰርዶ አይብቀል። ራስ ወዳድ ነው ሰው። በቃ ወንድሜ ይቸገራል፣ በዚህ እንኳ በሽታ እንኳ ለሰው የማይጠነቀቁ እያየናቸው ነው። በማቆያ ክፍል ቆዩ፣ ቤተሰብ ትበክላላችሁ ሲባሉ እየጠፉ የሚሄዱ ሰዎች አሉ። ለምን ካላቸው ራስ ወዳድ፣ እኔ ከሞትኩ ዘመዶቼ በሙሉ ይሙቱ። ድንቄም ዘመድ ጠያቂ፣ ሞት ይዘው እየሄዱ ዘመድ ይጠይቃሉ። ይሄ ተገቢ አይደለም። እንዴ ለቤተሰቦቻችን ጤንነትን ነው እንጂ ማውረስ ያለብን በሽታን አይደለም። ልንጠነቀቅላቸው ይገባል። ለወላጆቻችን ልንጠነቀቅ። ስለዚህ ምን ይላል? ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ። በዚህ በኤችአይቪ በሽታ የተያዙ ሰዎች ብዙ ሰው በክለዋል። በጣም ብዙ ሰው በቂም እየተነሳሱ በጣም ብዙ ሰው እንደበከሉ፣ አሁን ሌላ በሽታ የሚበልጥ ከፍ ያለ በሽታ ሲመጣ ረሳ ነው እንጂ ነበር። ራስን ከመውደድ የተነሳ ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ገንዘብን የሚጠላ ማን አለ? ማለት ገንዘብን የሚያመልክ። አሁን አስራት በኩራት እንኳ የሚያወጣ ሰው እየጠፋ ነው። በቃ በሳምንት እንደው በወር እንኳ የአባል ክፍያ የሚያማቸው ሰዎች አሉ። በቃ በጣም በጣም የሚከብዳቸው፣ በቃ ሰማይ እየተደፋባቸው እያጉረመረሙ የሚሰጡ አሉ። ጤንነት አይደለም። ገንዘብን ማምለክ ማለት ይሄ ነው እንዴ። መስዋዕቱ፣ ቅዳሴው፣ ዕጣኑ፣ ዘቢቡ ከየት ይምጣ? ከየት ይምጣ? ለቤተ ክርስቲያን የሚከፈለው ክፍያ ለአገልጋዮች የሚሆነው ከየት ይመጣል? እንዴ ዝም ብሎ እኮ ማገልገል የለም አይደለ? በመጽሐፍ እንደሚለው ኢትፍጽሞ ለበራይከ ሶበ ታገይድ ክለከ፣ የሚያበራየውን በሬ አፉን አትለጉመው፣ ለሰራተኛ ደሞዙ ይገባል ይላል። ሰራተኛ ደሞዙ ከየት ይመጣል? ለመንግስት እንኳን ግብር ይከፈለው የለ? ለትምህርት ቤቶች፣ ለሆስፒታሎች፣ ለተለያዩ ለሆኑ ነገሮች እኮ ግብር እንከፍላለን። ለጡረታ ለወጡ ሰዎች፣ መስራት ለማይችሉ ሰዎች ነው። እና ለእግዚአብሔር ቤት እና ለነፍሳችን እንዴት አናወጣም? ገንዘብን መውደድ ማለት አለመታዘዝ ነው ለቤተ ክርስቲያን። ሌላው ትምክተኞች ይላል። በጣም ትምክህት የበዛበት ዘመን ነው። እኛ ብቻ የሚል ትዕቢተኞች፣ ተሳዳቢዎች። ይሄ ርዕሳችን ነው አሁን የምንማማርበት። ሚዲያውን የሸፈነው ስድብ ነው። መንግስት ከመንግስታት ጋር እያየን አይደለ? ትራምፕን እንኳ China's virus እያለ ኮሮና፣ ይሄ ስድብ ነው። የቻይና ቫይረስ እያለ ሲናገር ነው። መንግስት ከመንግስታት ጋር፣ መንግስታት ከመንግስታት፣ ሀገራት ከሀገራት ጋር፣ ጎረቤት ከጎረቤት፣ ክልል ከክልል ጋር ስድብ ነው። በቃ መወራወር ነው። ነውረኛ ትውልድ። ምክንያቱም የመጨረሻው ጊዜ ስለሆነ ነው። ጊዜያችን ዘመናችንን እንድናየው ነው። ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ ማን ይታዘዛል በዚህ ሰዓት? እኛ እናውቃለን ነው። የማያመሰግኑ፣ ቅድስና የሌላቸው ይላል። እንግዲህ የረከሱ ማለት ነው። ሰው ከተሳደበ መርከሱ ስለሆነ ቅድስና የሌላቸው፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች። በሐሜት ያልተለከፈ ማን ነው? በቃ ቀኑን ሙሉ ቡና ይፈላል፣ ስንገለጥል ነው የምንውለው። እግዚአብሔር ይጠብቀን። ሐሜተኞች፣ ራሳቸውን የማይገዙ። ራስን አለመግዛት ምንድን ነው? ራስናቸውን የማይገዙ ማለት ዝም ብሎ እንስሳዊ ጸባይ ባህሪ ያልተጠናወታቸው ማለት ነው። ሰው ራሱን የሚገዛ ነው። መጾም የሚችል ነው። ራሱን ሲገዛ ነው ሰው የሚጾመው። ከዝሙት ራሱን የሚጠብቀው አንድ ሰው ራሱን ሲጠብቅ ነው እንጂ ዝም ብሎ በሄደበት የሚጋደም ከሆነ ራሱን የማይገዛ እንስሳ ነው። እንስሳ ነው። እንስሳ ነው። ስለዚህ ራሳቸውን የማይገዙ፣ ራሳችንን መቆጣጠር መቻል አለብን። ስሜታችንን መቆጣጠር። ስሜታቸውን የማይቆጣጠሩ ሰው በትዳር ሕይወታቸው ሰላም የላቸው። ሁልጊዜ በቃ ጸብ፣ ንትርክ ነው። በቃ መለያየት፣ መፋታት፣ መደባደብ፣ በቃ ይሄ ነው ዓላማቸው የሚሆነው። ራስን መግዛት ያስፈልጋል። ቆም ብሎ በቃ ስናድር እኮ እንረሳዋለን። ከአንድ ቀን ሌሊት፣ በተለይ የባልና የሚስት ጸብ ከአንድ ቀን ሌሊት አይዘልም። ነገሩ እዛው ያልቃል። በአንድ ቀን ሌሊት የሚፈታ ነገር ነው። ትዕግስት ያስፈልጋል። ሲያልፍ ያልፋል። እልፍ ማለት ዝም ብሎ ስሜትን የሚከተል ሰው ጤነኛ አይደለም። ስሜትን መግዛት መቻል አለበት። ራሱን የሚገዛ ሰው ብዙዎቹን መግዛት ይችላል። ራሱን የማይገዛ ሰው ቤተሰብ መምራት አይችልም። ልጆችን ማሳደግ፣ ሀገር መምራት አይችልም። የሁሉ ነገር ቁልፉ ራስን መግዛት ነው። ትዕግስተኛ ማለት ነው ራስን መግዛት ማለት። ራሳቸውን የማይገዙ ጨካኞች፣ መልካምን የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። የእግዚአብሔርን ኃይል ክደው፣ የእግዚአብሔርን ፍቅር ትተው፣ የእግዚአብሔርን ሰላም አይከታተሉም። ጸብና ጭቅጭቅ፣ ንትርክ ነው። ግን እዚያ ቤተ ክርስቲያን ነው ያሉት። የአምልኮ መልክ አላቸው። ቤተ ክርስቲያን ይደባደባሉ፣ ይሳደባሉ፣ በጉርብትና በአካባቢ ይሰበሰባሉ። ግን ቅድስና የሌላቸው፣ የአምልኮት መልክ ያላቸው፣ የእግዚአብሔርን ኃይል ግን የካዱ፣ እግዚአብሔርን በቤቱ የማይፈሩት፣ እግዚአብሔርን በቤቱ የማያከብሩት ማለት ነው። ወንድሞቼ እህቶቼ፣ ከዚህ ነገር ራሳችን ልንጠብቅ ይገባል ነው። ተሳዳቢዎች የእግዚአብሔርን መንግሥት አይወርሱም፣ መጽሐፍ ቅዱስ ነው የሚለው። ምክንያቱም መንፈስ ቅዱስ ያለው ለዳዊት በምድርና በሰማይ፣ በምድርም ማደር የሚችለው በሰማይም ለዘላለም መኖር የሚችለው ዘመዶቹን የማይሳደብ ነው። እንዲህ የሚያደርግ ለዘላለም አይታወክም ነው ያለው። አያችሁ። ስለዚህ ተሳዳቢ የእግዚአብሔር መንግሥት አይወርስም። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም ይላል። ተሳዳቢዎች የእግዚአብሔርን መንግሥት አይወርሱም። ስለዚህ ክርስቲያን ሆነን እያስቀደስን፣ እየጸለይን፣ እየጾምን የእግዚአብሔርን መንግሥት ካልወረስን ምን ያደርግልናል? ለምን እንደክማለን? በንስሐ ሆነን ሥጋ ወደሙን እየተቀበልን የማንመላለስ ከሆነ፣ የማንታዘዝ ከሆነ፣ ራሳችንን የማንገዛ ከሆነ፣ ሰውን ከሰው እርስ በርሱ እያጣላን እያሰደብን፣ ዘር ማንዘራችንን እየተቆጠረ የገሌ የእሱ ልጅማ ጅል ልጅ እናቱ አባቱን ያሰድባል እንደሚባለው፣ ኢየኀድግ ወልድ ግብረ አቡሁ፣ አባት ልጅ የአባቱን ስራ አይተውም እንደተባለው፣ በእኛ ምክንያት ልጆቻችንም ክፉን ነገር እያስተማርን ምን ያደክመናል? ቤተ ክርስቲያን መምጣት።
ይህንን ስላችሁ ተስፋ ላስቆርጣችሁ አይደለም። እግዚአብሔር ድካምን ያያል። በአንዴ መለወጥ አይቻልም። በአንዴ ቅን ሰው መሆን አይቻልም። በአንዴ ይቅር ባይ መሆን አይቻልም። እየተማራችሁ ስትሄዱ ቀስ በቀስ እየተለወጣችሁ ትሄዳላችሁ። ለዚህ እኮ ነው ጓደኛህን ንገረኝና አዋዋልክን ንገረኝና ውሎህን ንገረኝ ማንነትህን ልንገርህ የሚባለው። አንድ ሰው ጫት የማይቅም ሰው ጫት ከሚቅሙት ጋር በየቀኑ የሚውል ከሆነ ቀስ በቀስ ቀስ በቀስ ጫት መቃም ይጀምራል። የማያጨስ ሰው ጫጫሽ በሙሉ ጓደኞች ካሉ ቀስ በቀስ ጭሱን እየተለማመደው ሲሄድ አንድ ቀን ያጨሳል። Environmental change የሚባል አለ የለ? ሰው አካባቢያዊ ለውጥ አለው፣ ይለወጣል። ሰው የባህል ለውጥ አለ። ሌላው ቀርቶ እኮ የመልክ ለውጥ ራሱ አለ። አረብ ሀገር ቆይተው የመጡ ኢትዮጵያውያን ሲመለሱ የአረቦችን መልክ ይዘው ነው የሚመጡት። ሌላው ቀርቶ በአሜሪካ እንኳ፣ እዚሁ አሜሪካ ውስጥ እንኳ በዚህ snow ያለበት አካባቢና ፀሐይ የሚበዛበት አካባቢ ያሉ ኢትዮጵያውያን አንድ አይነት መልክ የላቸውም። አንድ አይነት መልክ የላቸውም። በ snow አካባቢ በቀዝቃዛ ቦታ ላይ የሚኖሩት መልካቸው እየቀሉ ወደ መሄድ ይሄዳል፣ ይቀላሉ፣ እየተቀየሩ ይሄዳሉ። ፀሐይ ዋዕይ ያለበት አካባቢ ደግሞ ይጠቁራል። ስለዚህ የሰው ልጅ አንድ ነበረ፣ አንድ አዳም ነው። አኗኗሩ በረሃ የሚኖረው እየጠቆረ እየጠቆረ ይሄዳል። በተስማሚ አየር አካባቢ የሚኖሩት ደግሞ መልካቸውን ጠብቀው ይኖራሉ። ስለዚህ አካባቢያዊ ለውጥ አለ። ሰው ቤተ ክርስቲያን በሄደ ቁጥር፣ በየቀኑ በተሳለመ ቁጥር፣ በጾመ ቁጥር፣ ባስቀደሰ ቁጥር፣ ከመልካም ሰዎች ጋር በዋለ ቁጥር እየተቀየረ ነው የሚሄደው። ማን ይሙት እንግዲያ ጊደር ከአህያ ጋር ውላ የአህያን ባህሪ መውረስ ትወርሳለች ማለት ነው አይደል? ይሄ እውነታ የሆነ ምሳሌ ነው፣ ምሳሌ ነው። ስለዚህ እየተቀየርን ነው የምንሄደው። የእግዚአብሔርን ቃል ባነበብን ቁጥር፣ በተማርን ቁጥር፣ በየቀኑ ቅዱሳት መጻሕፍትን ባነበብን ቁጥር፣ ዕለት ዕለት የእግዚአብሔርን ቃል በመረመርን ቁጥር ምን እየሆንን እንሄዳለን? እየተለወጥን እየተለወጥን እንሄዳለን። እኔ በጣም በራሴ ሕይወት ውስጥ ብዙ ነገር ስለማል የራሴን ሕይወት ሳየው ወደኋላ ዘወር ብዬ የልጅነቴን አኗኗር ስመለከት አሁን ያለሁበትን ሳይ totally በቃ የተቀየረ ማንነት ነው ያለኝ። አሁን ንጹሕ ነኝ እያልኳችሁ እንዳልሆነ ግልጽ ነው። ግን የነበረኝ ነገር ግን በየጊዜው እየተለወጠ እየተለወጠ ከዚህም ደግሞ እየተለወጥኩ ነው የሚሄደው። ስለዚህ አብረን አሁን ስንማር እኔን ዛሬ ባያችሁበት ነገ አታገኙኝም። እየተለወጥኩ ነው የሚሄደው። የእግዚአብሔርን ቃል ባነበብኩ ቁጥር፣ እያገለገልኩ በሄድኩ ቁጥር፣ ፍቅር ውስጤ በፍቅር እየተሞላ በሄደ ቁጥር ሞትን የማልፈራ፣ እንዲያውም ወደ እግዚአብሔር ለመሄድ የምጓጓ የምቸኩል ነው የምሆነው። ስለዚህ ሰው በየቀኑ የእግዚአብሔርን ቃል ሲያነብ፣ ሲጸልይ፣ ሲጾም እየተለወጠ ይሄድና ከባድ የሚመስሉት ነገሮች በሙሉ ነፋስ ይሆናሉ፣ ቀላል ይሆናሉ። ስለዚህ መንፈስ ቅዱስ እንዳለ የዛሬው ትምህርታችን ዘመዶቹን የማይሰድብ የማያሰድብ የሚል ነው። አንደበታችንን እንከልክል። የተሳደብን ሰዎች ንስሐ እንግባ። ነገ ዛሬ እንዳትሉ። በዚህ ዘመን ዝም ብሎ ተኝቶ የሚያንኮራፋ ሰው ካለ ጤነኛ አይደለም ብያለሁ። ራሳቸውን መርምሩት። የኮሮና ቫይረስ አለብኝ የለብኝም የሚለውን ምርመራ ለማድረግ ከመሄድ ይልቅ ውስጤ ጤነኛ ነው፣ ልቤ ንጹሕ ነው አይደለም፣ እግዚአብሔር ሲያየኝ ከላይ ንጹሕ ነኝ ወይ? የኔ ሰውነት የኔ አካል የክርስቶስ ቤተ መቅደስ ነው ወይ? አልረከሰም ወይ? በኃጢአት አላደፈም ወይ? ስለዚህ እንዲህ ብለን ራሳችንን በማየት ንስሐ በመግባት ከእግዚአብሔር ጋር ልንታረቅ ይገባል ነው። ነገር ሁሉ ለበጎ ነው። ለክርስቲያኖች ሁሉ ነገር ለበጎ ነው። ንስሐ የሚያስገባን ከሆነ ይሄ በሽታ ለበጎ ነው። ያልፋል ቀኑ። ይሄ ክፉ ጊዜ ያልፋል። የማያልፍ የለም። የሚሞተው ይሞታል፣ የሚቀረው ይቀራል። ግን ስንሞት ከሚሞቱት መካከል ከሆን ምናልባት ንስሐ ሳንገባ በሲኦል እንዳንኖር አስቡ። በየቀኑ ቃሉን እየሰማችሁ ንስሐ የማትገቡ ከሆነ የባሰ ፍርድ ነው። ይህንን ስላችሁ ደግሞ ጭራሽ ከመማር ብትደበቁ ምንድን ነው ዞር አሉ እንጂ አልሸሹም አይነት ነው የሚሆነው። ምንም ጆሮአችሁን በመክደን የመንግስቱን ወንጌል ላለመስማት በመጣር ምስክርነት እንዳይኖር ማድረግ አትችሉም። በአንድም በሌላም እግዚአብሔር ይሰበካል። ይልቁንስ የሚያስመልጠው ንስሐ መግባት ነውና በንስሐ ሆነን ቀሪውን ዘመን በደስታና በሐሴት እንድንኖር ለዘላለም የማንታወክበትን ስራ እንድንሰራ አምላካችን እግዚአብሔር በቸርነቱ ይርዳን። እግዚኦ መኑ የኀድር ውስተ ጽላሎትከ፣ አቤቱ በድንኳንህ ማን ያድራል? ወመኑ ያጸልል ውስተ ደብረ መቅደስከ፣ በተቀደሰው ተራራስ ማን ይኖራል? መንፈስ ቅዱስም መለሰ እንዲህ አለ፣ በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹንም የማይሰድብ፣ ዘመዶቹንም የማያሰድብ። ስድስተኛው ክፍል። በነገው ዕለት ሌላውን ክፍል እናያለን። እግዚአብሔር አምላካችን የነገ ሰዎች ይበለን። ወስብሐት ለእግዚአብሔር።
ይሰማል ጌታ ልመናን፣ ይፈጽማል ምኞትን። ቅርብ ነው ጌታ ቅርብ ነው። በነገር ሁሉ በጸሎት በምልጃ በጾም በስግደት ልመናችሁን ለእርሱ አስታውቁ፣ በአንዳች ስንኳ አትጨነቁ። ሩቅ አይደለም ቅርብ ነው። ደስ ይበላችሁ ሁልጊዜ፣ ይብቃችሁ ሐዘን ትካዜ፣ የዋጀናል በደሙ አይምሮን ያልፋል ሰላሙ። ቅርብ ነው ጌታ ቅርብ ነው።